ህዝባዊ ኑሮ እድገት ከዛሬ 58 ዓመት በፊት እዚህ ግቢ ውስጥ ብዙ ታሪክ አሳልፈዋል። ልጅነት፣ ወጣትነት፣ ዕድሜ እንደ ቀልድ ነጎደ። እዚች ቤት ውስጥ indoor game ብለው የተለያዩ ስፖርታዊ ውድድሮችን ያደርጉ ነበር። በግቢው ውስጥ ደግሞ outdoor በማለት እግር ኳስ፣ እጅ ኳስ፣ የተለያዩ ስፖርታዊና ዕደ ጥበባዊ ስራዎችን ይሰሩ ነበር። ዛሬ ደግሞ ከብዙ ዓመታት በኋላ ልጅነት አልፎ፣ ወጣትነት አልፎ ጉልምስናን በማሳለፍ ላይ ይገኛሉ። ልክ እንደ የዛኔው እንደ ቀድሞው እንደ ልጅነት ወጣትነት በዚህ ግቢ ውስጥ በመገኘት ያንን ጊዜ በማስታወስ ወደ ቀድሞ ወጣትነታቸው በሐሳብ ተያይዘው አብረው እየተጫወቱ የሰሩትን ሁሉ በማንሳት በሐሳብ ነጎዱ። ህዝባዊ ኑሮ እድገት ጤናቸውን የጠበቁበት፣ ስነ ምግባርን የተማሩበት፣ ማህበረሰብን በኪነ ጥበብ እንዲሁም በተምሮ ማስተማር ያገለገሉበት፣ ከአካባቢያቸው አልፈው ወደ ተለያዩ የኢትዮጵያ ክፍለ ሀገራት በመሄድ በጉልበትና በትምህርት ያገዙበት መሰረታቸው ነበረች። ህዝባዊ ኑሮ እድገት ዛሬ ላይ በሕይወት ያሉ ጓደኞች ሲገናኙ በሕይወት ያጧቸውን በማሰብና በመዘከር እግዚአብሔር ነፍሳቸውን እንዲምርላቸው በጸሎት በማሰብ ፕሮግራማቸውን ከፈቱ።
አመሰግናለሁ። ባጭር ባጭሩ ትዝታዎቻችንን ለማንሳት ያህል እንዴት እንደነበረ፣ እንቅስቃሴው ምን ይመስል እንደነበረ ባጭር ባጭሩ ለማቅረብ እሞክራለሁ። የወጣቶች ክበብ መመስረት የጀመረው ቀደም ብሎ ቢሆንም በዋነኛነት የተጀመረው በ58 ዓመተ ምህረት ነው። በ58 ዓመተ ምህረት በነበረ የወጣት ክበብ እንቅስቃሴ በርካታ አባላት በየክበቡ ይሳተፉ ነበር። እያንዳንዱ ክበብ የተለያዩ ተሳትፎ አይነቶች ነበሩት። አብዛኛዎቹ በቲያትር፣ በሽርሽር፣ በክርክር፣ በግጥም፣ በሙዚቃ፣ በስፖርት የሚሳተፉባቸው ነበሩ። የቲያትር ክበብ የሙዚቃውንም ክበብ ይዞ የሚንቀሳቀስ የነበረ ሲሆን በጣም የሚደነቀውና ትዝታው ላይረሳን የማይችለው በአብዛኛዎቹ እዚህ ግቢ ውስጥ በነበረ አዳራሽ ውስጥ ይቀርቡ የነበሩ ቲያትሮች በራሱ በወጣት ክበብ አባላት የተደረሱ ቲያትሮች ነበሩ። የድርሰት ዝግጅት፣ የድርሰት ጥናት በወቅቱ ለአባላት ምን ያህል ጠቃሚ እንደነበረና ይዘውት አሁን የደረሱበት ደረጃ ድረስ እንደደረሱ በግልጽ የሚያሳይ ነው። ቲያትርን በሚመለከት እዚህ ግቢ ብቻ አልነበረም የምንገለገለው። ብዙ ቦታዎች እያንዳንዱ ክበብ እየተንቀሳቀሰ ቲያትሮችን ያሳይ ነበር። እኔ ለማስታወስ ያህል ፖሊስ መኮንኖች ክበብ አዳራሽ፣ ላዛሪስት ሚሽን ትምህርት ቤት፣ አዋሬ እድገት ጣቢያ፣ ኮልፌ እድገት ጣቢያ የመሳሰሉ ቦታዎች ላይ የወጣት ክበቡ እየተንቀሳቀሰ
ህዝባዊ ኑሮ እድገት ከዛሬ 58 ዓመት በፊት የነበረ ማህበር ዛሬ ተገናኝተው የነሱ ፕሮግራም ላይ ተገኝቻለሁ። እስቲ አንዳንድ ጥያቄዎች ጠይቃቸዋለሁ። አብራችን ቆዩ። ጋሼ እስቲ ራስዎትን አስተዋውቀው ይጀምሩልን።
እሺ፣ ስሜ አቶ ፍቃዱ ነቃ ወይም በቀድሞ ሰራዊት የኢትዮጵያ ባህር ኃይል አባል ነበርኩ። Petty officer second class ማዕረግ የነበረኝ፣ አሁን በአቶነት በውጭ ድርጅት ውስጥ እሰራለሁ።
በጣም ቆንጆ። እርሶስ?
አቶ ንጉሴ ገብረሰንበት እባላለሁ። የዛሬ 58 ዓመት እዚሁ አብሬ አፈር ፈጭቼ ያደግኩባት ቤትን ለማስታወስ እዚሁ ተገኝቻለሁ።
እሺ፣ ስሜ ዱክሳ አሉላ እባላለሁ። ኑሬ እዚሁ አካባቢ ነበረ። በራስ ደስታ የወጣቶች ማህበር ክበብ ውስጥ በጣም ተሳታፊ ነበርኩ እና በጣም ትልቅ ቀን ትልቅ ደስታ ነው ዛሬ። አስተዳደጋችን እዚሁ አካባቢ ስለነበረ አስተዳደጋችን ሰውን በማክበር፣ ሀገርን በመውደድ፣ ሕዝብን በመውደድ፣ ባንዲራ በመውደድ ስላደግን ያ ፍቅር፣ ያ አንድነት፣ ያ እንዳለ አሁንም አለ።
ተስፋዬ ሰዴ ይባላለሁኝ። የዚህ ህዝባዊ እንጦጦ ኑሮ እድገት አብሮ አደግ መረዳጃ ቢሮ ሊቀመንበር ነኝ እና ይህንን እንግዲህ በበላይነት ነው በሊቀመንበርነት የምመራው። ይሄ ግቢ ህዝባዊ ኑሮ እድገት ማለት ያደግንበት ነው። ከልጅነታችን ጀምሮ ብዙ ትዝታ ያሳለፍንበት ግቢ ነው። ከዚህ ግቢ በጣም እጅግ በጣም ብዙ ትምህርት የተገኘበት፣ ብዙ እውቀት የተገኘበት ግቢ ያፈራ ነው። በስፖርቱ፣ በሙዚቃው፣ በኪነቱ፣ በተለያዩ ወጣቱ ተሰባስቦ አልባሌ ቦታ እንዳይውል እዚሁ ተሰባስቦ ወጣቱ በስነ ምግባር ታንጾ እንዲያደግ ያደረገ ክበብ ነው ይሄ የህዝባዊ እንጦጦ ኑሮ እድገት ማለት። እና በዚሁ ሲሳተፉ የነበሩት አብረውን የነበሩ ሰዎች በአሁኑ ሰዓት በተለያየ ሙያ በ engineering ሙያ የተመረቁ አሉ፣ በህግ በ law የተመረቁ አሉ፣ በ automotive engineering የተመረቁ አሉ፣ በ account በተለያየ ሙያ የተመረቀው ለሀገራችን ባለፉት ከ30 እና 35 ዓመታት በላይ ከፍተኛ አስተዋጽኦ ያደረጉ ባለሙያዎችን ያፈራ ግቢ ነው። ይሄ ግቢ ቀላል ግቢ አይደለም። አሁንም የአባሉ ስብስብ ከፍተኛ ምሁራን፣ ለሀገር የሚጠቅሙ ትላልቅ ምሁራንን ያሰባሰበ ማህበር ነው ማህበራችን። እና ወደፊትም እንግዲህ እያሰብን ያለ ነው። አሁን እኛ ተሰባስበናል። ከኛ ቀደምት የነበሩ ታላላቆቻችንም እኛ አሰባስበናል። በቀጣይ እያሰብን ያለ ነው ምንድን ነው፣ ያለን እውቀታችንን ልምዳችንን ለሌሎች ወጣቶች ለማካፈል እንፈልጋለን። ከዚህ ከኛ የሚጠበቀውን ነገር በሙሉ ለእኛ ትውልድ ለእኛ የሚቀጥሉ ደግሞ ማስተላለፍ እንፈልጋለን። እኛ በስነ ምግባር ታንጸን እዚህ ደረጃ እንደደረሱን ሁሉ የእኛ ታናናሾች እዚህ አካባቢ ያሉ ወጣቶች አርአያ ሆነው እኛን እንዲከተሉ በዲስፕሊን ታንጸው በግብረ ገብነት ታንጸው አገራቸውን ልክ እንደኛ እንዲያገለግሉ ጭምር ነው እያሰብን ያለ ነው። እነሱንም እንግዲህ ወደፊት ተረካቢ አድርገን አጭተን የእኛን experience እያካፈልናቸው ነው ያለ ነው። እና እንደዚህ እንደምታዩት አሁን በበቂ ሁኔታ የሁሉ ሰው በፍላጎት ነው የተሰባሰበው እና በዚህ መሰረት አሁን ክብረ በዓላችንን እያከበርን ነው ያለ ነው እና በጣም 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 ነው የምናመሰግነው እናንተንም። ስለዚህ ማህበራችን ይሄን ይመስላል ማለት ነው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እኔ በጣም ደስ ይላል። በጣም ደስ የሚል ፕሮግራም ነው። ወጣትነታችሁን እያስታወሳችሁ ነው ብዬ አስባለሁኝ። ዛሬ ምን ትዝ አላችሁ እስቲ ዛሬ እዚህ ግቢ ውስጥ ስትገኙ እንደው ቢያንስ አንዱን ነገር?
እንግዲህ እንደነገርንሽ መሰረታችን እዚህ ነው። ተወልደን ያደግንበት እዚህ አካባቢ ነው። ተወልደን እንዳደግን እዚህ አካባቢ እዚህ ግቢ ውስጥ አሁን እንደምታየው አይደለም፣ ቅርጹም ይዘቱም ተለውጧል። እቺ የምታያት ኋላችን ያለችው አዳራሽ ግማሿ ፈርሶ እሷ ውስጥ ነበረ ሁሉን ነገር የምናደርገው። እንደ አጋጣሚ ሆኖ የእናንተ ጊዜ እንግዲህ I'm sorry፣ ግን በእኛ ጊዜ እዚሁ ነበረ የምንበላው የምንጠጣው እና የምንጫወተው። እዚህ ቅንጬ ይዘጋጅልናል፣ ወተት ቦክራለን፣ እንጠጣለን፣ እንጫወታለን። በአጋጣሚ የኔ እንትን ፍላጎቴ ስፖርት ስለነበረ ወደ ስፖርቱ አዘወትራለሁ። እዚህ ጉርምስና እድሜ ስገባ ወደ ኢትዮጵያ ባህር ኃይል ውስጥ join አደረኩ። በዛም ውስጥ በመርከበኝነት የተቀጠርኩት። በመርከበኝነት ተቀጥሬ የመርከበኝነት ሙያ recruit course ያው ምልምል መርከበኛ ስትሆኚ ኮርስ አለሽ፣ ስለ መርከበኝነት የምትማሪው እንድታውቂ basic የሆኑ ነገሮች አሉ። እየተማርኩ ስፖርቱን እዚህ ሲጫወት የነበረው ሻምፒዮናነት ተከትሎኝ ባህር ኃይል ገባ። ባህር ኃይል ገብቶ እንዲሁ የኢትዮጵያ ባህር ኃይል ሻምፒዮና ሆንኩ። የኢትዮጵያ ባህር ኃይል ሻምፒዮና ሆኜ አላቆምኩም። ጦር ኃይሎች ውድድር አለ ድሮ እንታውቂው Air Force፣ Army ምንም ground ማነው Armed Force፣ ባህር ኃይል እና የተለያዩ ኢትዮጵያ ውስጥ ኢትዮጵያ ኦሎምፒክ ነው የሚባለው ትልቅ ውድድር ነው። በዛ ላይ በተደረገው የጠቅላላ ኢትዮጵያ ጦር ኃይሎች የጠረጴዛ ኳስ የግል ነጠላ ሻምፒዮና ሆኜ ወርቅ ሜዳሊያ ያገኘው። ይሄ ሁሉ የመጣው ከዚህ ግቢ ነው። እዚህ ግቢ ካገኘሁት በወጣትነት ያገኘሁት ነውና ይሄ ግቢ በፍጹም ከእኔ ህይወት ጋር የተያያዘ ነው። በቃ ምንም ነገሩ በህይወቴ ስሄድ ሁሉ የሚከተለው የዚህ የድሮ ህዝባዊ ኑሮ እድገት ታሪክ ነው እና ህዝባዊ ለእኔ እናቴም እንደ እናት እንደ አባት አብልታኝ አጠጥታኝ ያሳደገችኝ ቤት ናት። በጣም ምን ጊዜም አስታውሳታለሁ። ይኸው ከ58 ዓመት በኋላ ደግሞ ቆይታ በኋላ የተበታተንነው ተገናኝተን ዛሬ ለምታዩት በጣም ለሚያምር እናንተ ራሳችሁ እንዴት እንግዲህ ገልጻሽዋል አንቺ በጣም ለሚያምር ዝግጅት ቀርበናል። Next ደግሞ እስከ ህይወታችን እስካለፈ ድረስ በዚሁ አንድነታችን እንቀጥላለን።
በጣም ደስ ይላል። እርሶስ ምን ያስታውሳሉ?
እኔ የማስታውሰው በ1967 ዓመተ ምህረት የአዲስ አበባ ወጣቶች ማህበር ተብሎ ተቋቁሞ ነበር እና ይሄ ማህበር ሲቋቋም በአዲስ አበባ ውስጥ አምስት ክፍለ ከተሞች ነበሩ። አንድ ራስ ደስታ፣ አቧሬ፣ እቴጌ መስክ፣ ኮልፌ፣ ልደታ። እነዚህ አምስቱ የስፖርት ውድድር አንድ ላይ ያደርጉ ነበረ ተሰባስበው እና የስፖርት ውድድር አለ፣ የሙዚቃ ውድድር አለ። እንደገና ደግሞ በየክረምቱ የ youth service እንትን የሚሰጣቸው እንትን አሉ፣ አገልግሎቶች አሉ በአዲስ አበባ ውስጥ እና ክፍለ ሀገር ምናምን የኢትዮጵያ ወጣቶች አገልግሎት ድርጅት የሚባል አንድ ማህበር ተቋቁሞ አሁን እዛ ማህበር ውስጥ ለ15 ቀን በባሌ፣ ሐዋሳ፣ እዚሁ አዲስ አበባ እንዲሁም የስራ እንትን ይደረግ ነበረ። እያንዳንዳችን ለ15 ቀን የስራ ዘመቻ አድርገን እኔ በአጋጣሚ ባሌ ነበርኩኝ። ባሌ እዛ ለ15 ቀን እዛ ባሌ የት ነው ያለ ነው? ዲንሾ ፓርክ። ያንን ፓርክ ለማጠር ነው በ1967 ነው። ያንን ፓርክ ለማጠር ሄደን እዛው ለ15 ቀን እዛ ቆይተን እና ከተለያየ አካባቢ ነበረ። የአሁን ያ ትዝታ ትዝ ይለኛል እዛ የምናደርገው እንትንና እንደገና ደግሞ እንዲሁ በክረምቱ vacation ወክማ የሆነ አንድ ካምፕ ያዘጋጃል። ወክማ ላንጋኖ፣ እዛ ላንጋኖ ለ15 ቀን እዛ እንትን እንላለን። እዛ ሄደን 15 ቀን ትምህርት እንወስዳለን፣ ዋና እንማራለን። ይሄ እንጨት መጥረቢያ ምናምን አያያዝ በሙሉ ተምረን 15 ቀን እንዴት አይነት ዲስፕሊን ሆነን ነው ወደዚህ የምንመጣው እና ያ ሁሉ ትዝታ ትዝ ይለኛል።
ነው። ቲያትር እና ሙዚቃ ላይ ነበር እርስዎ የሚሳተፉት?
እኔ ብዙም ዘፈን መዝፈን እችላለሁ፣ ግን አልዘፈንኩም። ቲያትርም አንዳንድ ጊዜ ቲያትር ላይ ሰራ ነበረ። በስነ ጽሁፍም እንደዚሁ አንዳንድ ስነ ጽሁፍ እጽፍ ነበር።
ስለዚህ እዛኔ አልዘፈኑም። እስቲ ዛሬ ደግሞ የዛኔ የነበረውን መዝሙር ወይንም
ለማስታወስ ነፍሱን ይማረውና አቶ ታምራት አሰፋ አንድ ዘፈን ነበረው አመልካይ ጣት። እሱን ከፈለሽ ታን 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 ተረረረረ ተራን ታን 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 ተራራራራ ታራን ታራን ተራራራራ አመልካይ ጣት ሌባ መባሉ አይቀር ሁሉንም ሰብስቦ ይገዛል ፍቅር አመልካይ ጣት ሌባ እያሉ ያሙሻል አመልካይ ጣት አመልካይ ጣት ሌባ መባሉ አይቀር መባሉ አይቀር አመልካይ ጣት ሌባ ጣት እያሉ ስማ ወጡልሽ ስማ ወጡልሽ ታን ታን ታራራ ታን ታን ታራራራ ይበቃል።
አመሰግናለሁ። በጣም ደስ ይላል።
ብዙ ትዝታዎች አሉ። የኛ ነገር ቅድም የተናገርኩት እዚች ምድር ላይ ያልተነገረ፣ ያልተሰራ፣ ያልተጻፈ፣ ያልተደረገ ነገር የለም።
እስቲ ስሞትን ይንገሩ።
ስሜ ወርቁ ደሴ ይባላል።
እዚህ ህዝባዊ ኑሮ እድገት ምን ያህል ጊዜ ሆኖት ከተቀላቀሉ?
እንግዲህ ወደ ህዝባዊ እድገት ማህበር የተቀላቀልነው በ1963 ዓመተ ምህረት አካባቢ ነው። 63፣ 62 በቃ እነዛ አካባቢ ላይ ነው።
ምንድን ነበረ ማለት እዚህ ግቢ ውስጥ ምንድን ነበር ይሰጥ የነበረው?
እንግዲህ በዛን ጊዜ የነበረው ትልቁ ነገር ወጣቶች አልባሌ ቦታ እንዳይውሉ ነው እና በዚሁ አካባቢ ጋር ይሰባሰቡና እንደየአቅማችን የተለያዩ ነገሮች እናደርጋለን። በቤት ውስጥ indoor games እና out games የሚባል አለ። በዛ ነው የምንሳተፈው። ከቤቱ ቤት ውስጥ ጨዋታ ውስጥ table tennis አለ፣ Chinese checker አለ፣ ናፖሊዮን የሚባል ትልቅ ጨዋታ አለ፣ ቼዝ አለ፣ ሌሎች ሌሎች የመሰሉ ጨዋታዎች አሉ። እነ dart ሁሉ ሳይቀር የቤት ውስጥ ጨዋታዎች ናቸው። የውጭ ደግሞ ቮሊቦል አለ፣ table tennis አለ። እነዚህ የመሳሰሉት ነገሮች በሙሉ እነዚህን እናደርጋለን ማለት ነው። ያንን ስናደርግ ይህ የምንመለከታት አዳራሽ በወቅቱ እጅግ በጣም ውብ ነበረች እና ውብ ነበረች። አሁን እንደምናያት አይደለችም። ያን ጊዜ በጣም ልዩ ነበረች። በቃ ይሄ ፎቅ ሲሰራ ነው የተደረገችው። ከዚህ እዚች ጋር ተቆርጣ እዚህ ድረስ ቢሮ ሁለት ነበሮች፣ የጸሐፊ፣ የዋናው ስራ አስኪያጅ እና ሌሎች ማህበራዊ አገልግሎቶች በወዲያ በኩል ደግሞ ነበሩ። እነኙ ነበሩ እና እዚህ ውስጥ ቲያትር አለ፣ ድራማ አለ፣ ዘፈኖች አሉ። እነኝህ የመሳሰሉ ነገሮች እዚህ ውስጥ አሉ። Table tennis፣ Chinese checker፣ ካርታ፣ dart የመሳሰሉትን እዚህ ጋር እናደርጋለን። በዚህ ደግሞ በስተግራችን በኩል የሚገኘው ይሄ ቦታ ደግሞ ቮሊቦል የምንጫወትበት ነው። ከዚህ በላይ ደግሞ ከፍ ብለን ኳስ እንጫወትበት ነው፣ የእግር ኳስ። ይሄኛው የምንታየው ቦታ ግን በፊት ገደል ነበር። በቃ ዝም ብሎ ገደል የነበረ ቦታ ነው። ይሄ ቦታ ገደል የነበረ ነው። አሁን ግን ቤት ተሰርቶበት ምን ተብሎ ትምህርት ቤት ሆኗል። ያው የእንጦጦ ፖሊቴክኒክ አጠቃሎ ይዞታል። ያ ነው የነበረው እና ስለዚህ ይቺ ቤት ትልቅ ነገር ነች። በ25 ሳንቲም ድራማ እናሳይባት ነበር፣ ዘፈን እናሳይባት ነበር እና ብዙ ሰው ከዚህ ነው የወጣው። እነ መልካሙ ተመቸ፣ እነ አበበ ተምትም፣ ሌሎች እነ አስፋው ሞተዋል። እነኚህ የመሳሰሉት ነገሮች ሁሉ ከዚህ ቤት ነው የወጡት። በጣም ትልቅ አርቲስቶች ከዚህ ቤት ነው የወጡት እና የእኛ ደግሞ ተቀናቃኝ ማለት ተወዳዳሪ የሆኑት እነ አሁን ቅድም የተመለከታቻቸው ከኮልፌ ህዝባዊ እድገት ወጣቶች ማህበር ከዛ የወጡ አሉ።
ናቸው።
እነሱ ቅድም የተመለከታችሁት ፋንቱ ማንዶዬ፣ ፋንቱ ማንዶዬ አሁን እሱ የኮልፌ ወጣቶች ነው። ከዛ የወጡ ናቸው እነሱ ሁሉ እኛና እነሱ ናቸው። እቴጌ እደ ጥበብ የሚባሉ አሉ። ፖሊስ አሁን ፖሊስ ሸራተን ያለበት ጋር እነሱ አሉ። ጎፋ ደግሞ አለ። እነኚህ ሁሉ ከዚህ ጋር የምንወዳደር የነበረን ነበርን። በመጨረሻ ላይ እኛ በዚህ ተቀላቅለን ነው ለውጥ መጥቶ ያው ነገሮች እስከሚቀየሩ ድረስ ወጥተናል። ከ50 ዓመት በኋላ ነው እንግዲህ እዚህ የገባ ነው ማለት ነው።
አሁን የተገናኛችሁት ከ50 ዓመት በኋላ?
ከ50 ዓመት፣ የዛሬ 50 በ1968 ዓመተ ምህረት ይሄን ግቢ ለቀን ወጥተናል። በቃ።
የሚገርም ነው። እርስዎ ምን ላይ ነበር የሚሳተፉት?
እኔ በ68 ዓመተ ምህረት ላይ የዘጠነኛ ክፍል እና 10ኛ ክፍል ተማሪ ነበርኩኝ። እድገት በህብረት አልሄድኩም። ሌሎቹ እድገት በህብረት ሲሄዱ የወጣት ማህበሩን በፕሬዝዳንትነት እመራ የነበርኩት እኔ ነበርኩኝ። ከዛ በኋላ ግን የተሰጠኝን ስልጣን አላስረከብኩም። ምክንያቱም በመካከል በወቅቱ የኢህአፓ የሌሎች ነገሮች ስለተመሰረቱ እዚህ ግቢ ውስጥ በዛ እንቅስቃሴ ውስጥ መሄድ ስላልቻለን የነበረውን የክብደት ማንሳት፣ table tennis፣ ሌሎች የመሳሰሉትን በሙሉ የውጭም የውስጥም game ኦችን መጫወት ስላልቻለን ግቢውን ለቀን ወጣን። ከዛ በኋላ በቃ ነገሮች ሁሉ ቀሩ። ተለያይተን በ50 ዓመት ነው አሁን የተገናኘነው ማለት ነው።
እኔ አንድ ያየሁት ፎቶ አለ የእርስዎ ክብደት የሰውነት ቅርጾትን እያየሁኝ ነበረና እንዴት መጣ? በምን አይነት ስፖርት?
ያ እንግዲህ ነገሩ በጣም እንትን ነው። እኔ ብዙ አይደለም፣ እኔ በወቅቱ የቅዱስ ጊዮርጊስ እግር ኳስ ቡድን C ውስጥ እጫወት ነበረ እና በረኛ ሆኜ ስጫወት ሪጎሬ ተመቶ ከያዝኩኝ በኋላ ደስ ብሎ ብድግ ስል አዳልጦኝ ወድቅና ይሄ እጄ ይጣመማል። ለዚህ dumbbell ምናምን ስራ ሲባል ጠጋ አልኩና ከነዚህ ጋር ስሰራ ያ ማለት በ1966 አካባቢ ነው ያ ነገር የነበረው እና 67 68 ላይ ለዛ dumbbell ስሰራ በዛው ክብደት ጀመርኩ። በአንድ አመት ከምናምን ውስጥ ነው ሰውነቴ በአንድ ጊዜ እንትን ያለው። ሌላ ነገር አግኝቼ ሳይሆን ብስኩት ነው በቃ።
ብስኩት ብስኩት እንደዛ።
እርጎ።
ኦ አይ በጣም ትልቅ ትምህርት ነው የሰጡን ዛሬ። ስለዚህ በብስኩትና በእርጎ ይመጣል ማለት ነው እንደዛ አይነት ሰውነት።
እና ያ
ምን ጠቅሞኛል ይላሉ አሁን? ያ ማለት በዛ ሰዓት በወጣትነቱ ስፖርት መስራቶት አሁን ላይ በጤናዎት ላይ ሊሆን ይችላል።
እጅግ በጣም ትልቅ ነው። ትላንትና ሰዎች ሁሉ እየተደነቁ ነው ያሉት። ይህንን የምን ግቢ ቤት ውስጥ የነበረውን ለዚህ ለኤግዚቢሽኑ የተዘጋጀውን ነገር በመስቀል ምን በማድረግ በመሰላል ላይ የምወጣው እንደ ፌንጣ እኔ ነበርኩ። በእውነት ነው። ያ ለዚህ ጠቅሞኛል። አሁን ያለው እድሜ ወደ 72 ዓመት ነው። በ72 ዓመቴ ማንኛውም ነገር እሮጣለሁ፣ እወጣለሁ ምን ስለዚህ
አይመስሉም እኮ 72፣ በጣም በጣም። ስለዚህ ለዚህ ወጣት አሁን ለቀጣዩ ትውልድ ምንድን ነው የሚያስተላልፉት?
በጣም ጥሩ፣ እጅግ በጣም ደስ የሚል ነው። ለዚህ ለአሁን ላለው ወጣት እንትን የማደርገው ትልቁ ነገር የአእምሮ ነፃነት ነው። በቃ በአእምሮ ውስጥ ነገሮችን አለመያዝ፣ ዛሬ የተሰሙትን ነገር ነገ ያንን ነገር ክፉ ነገር ከሆነ ያንን መርሳት፣ ጥሩ ነገር የሆነውን ማድረግና እኔ በይበልጥ ነው እንትን የማደርገው። አሁንም ቢሆን ከህፃናት ጋር ነው፣ ከእኔ እድሜ በጣም ትንሽ ከሆኑት ጋር እጫወታለሁ። ስለዚህ አመለካከቴ ሁሉ በቃ ልጆቹን ከህፃናት ጋር እንትን ስላደረኩት ልጅ ነው የሚሰማኝ። አሁን ገና እኔ በጣም ልጅ ነኝ።
እንደገና ልጅ ኖት እኮ።
አዎ፣ እንደ ልጅ ነኝ። አሁን የሚያደርገኝ ሁሉን ነገር እንደ ልጅ ነው የሚያደርገኝ። ስለዚህ የሰው ልጅ ትልቁ ነገር መጨነቅ የለበትም። በቃ ለሚሆነው ነገር በሙሉ እኔ በእምነቴም እንትኔን ነው ሃይማኖቴን እወደዋለሁ። ትልቁ ነገር ግን በእምነት ሁሉ ሁሉን ነገር ለማመት አለ ለፈጣሪ። እኛ ስንተኛ የማይተኛ አምላክ አለ። ስለዚህ ለሱ መተው ነው እና ሁሉ ነገር እሱ ከተደረገ ምንም ነገር የምንለው ነገር የለም ብዬ ነው የምጠይቀው። ስለዚህ እኔ ያደረገኝ አሁን ለዚህ ያበቃኝ እኔ ሳልሆን የፈጠረኝ አምላክ ነው። በቃ እሱ ነው ብርታት የሆነኝ።
እዚህ ግቢ ውስጥ በጣም የተለየ እና የሚያስታውሱት ነገር እስኪ የገጠሙት ነገር ካለ?
በጣም ጥሩ። እዚህ ግቢ ውስጥ እኔ በወቅቱ የወጣቶቹ ሰብሳቢ ነበርኩ ብያለሁ። ፕሬዚደንት ነው የሚባለው በዛን ጊዜ ፕሬዚደንት ነበርኩ። እናም እዚህ ግቢ ውስጥ በወቅቱ አንድ ከጥበቃ ውስጥ ነው ሁሉም ጋር አርሞሽ ነን፣ በጣም እንግባባ ነበረ። አንደኛው ግን ትንሽ እንትን ያሉ ናቸው፣ አዲስ የመጡ ናቸው እና እሳቸው እንትን ይሉ ነበረ። እናም aggressive ናቸው። ገና ሰው ሲጠጋቸው እዚህ ውስጥ ቴሌቪዥን እናይ ነበረ። ያ የምናየው ቴሌቪዥን በቤታችን ውስጥ በማንኛችን ቤት ውስጥ የለም ቴሌቪዥን የሚባል እና 10 ሳንቲም የተከፈለ ነበር የሚታየው። ያ 10 ሳንቲም ደግሞ ከባድ ነበር፣ አይገኝም። ይገባሉ ወጣቶች እና እስከ 4 ሰዓት እስከ 5 ሰዓት እናመሻለን። እዚህ ስለምናመሽ ጥበቃው ይደናበሩ ነበር እና እሳቸው በዚህ በኩል ማቋረጫ ነበረች። በዚህ በማቋረጫ እያቋረጡ ስለሚሄዱ ወደ ሰፈራቸው ርቀት ነበረች እና በማያውቁት መንገድ ነው የሚሄዱት። እሳቸውን አድናለሁ ብዬ እኔ ትልቅ እንትን ትዝ የሚለኝ እኚህን ጥበቃ ወደ ቤታቸው የመሄጃ አጭር መንገድ አሳያለሁ ብዬ ለእሳቸው ሳሳይ በመካከል ላይ በወቅቱ በደርግ ጊዜ እንትኖች ጥበቃዎች ይመጡና ሰዎችን ይፈልጉ ነበርና ሲይዙ ከኔ ጋራ አብሮ ሲሰራ የነበረው ልጅ እዛ ሌላ እንትን ለቅሶ ቤት ነበር እና ስናስተናግድ የነበረውን እሱ ወደ አስፋልት ሲወጣ እኔ ሰውየውን ይዤ ሲሄድ ልጁ እዛ ጋር ተገኘ፣ ወሰዱት። በወቅቱ እሱ ህይወቱ አለፈ። እኔ ግን በሰውየው በዚህ ግቢ ውስጥ ባሉ ሰውዬ ህይወት የተረፈና የተወሰነ ጊዜ ታስሬ ከ2 ዓመት በኋላ ተለቀቅኩ።
ዚያድ ባሬን ጦር ሀገራችንን 700 ኪሎ ሜትር ሀገራችንን ለመውረር የመጣው ጦር ድሬዳዋ በመሰልጠን ልክ የዚያድ ባሬ ጦር መድፉን በሚያስጠጋበት ሰዓት ወደ ፈጥኖ ደራሽ ተዛውረን ኤረር ጎታ በሚባልበት አካባቢ 4 ወር ከነሻለቃ ታመነ አባተ፣ ኢሳት ላይ ብዙ ጊዜ በሚታዩ ሻለቃ ታመነ አባተ ጋር የ4 ወር የእስራኤል ትምህርት ተምረን ወደ ደጋቡር፣ ጅጅጋ አልፎ ደጋቡር በሚባል አካባቢ 10ኛ ክፍለ ጦር እዛ ተዛውረን እዛ በመሳተፍ እያለን አንድ ዓመት ከቆየን በኋላ የአዳል ባሬ ጦርነት ሀገራችንን አብዮት እንደፈነዳ አብዮቱን ለመቀልበስ የዚያድ ባሬ ጦርነት 700 ኪሎ ሜትር ዘልቆ በገባበት ሰዓት፣ በዚያን ሰዓት በደጋቡር አካባቢ ዱን በምትባል ወረዳ 6 ወር ያለ ምግብ ያለ ውሃ ቆቅ፣ ከርከሮ እና እነኚህ የመሳሰሉት በመብላት ራሳችንን እየተከላከልን ቆይተን ጎዴና ቀብሪ ዳር በሚያዝበት ሰዓት አብረን በ2 ቀን 3 ቀን በምንገባው አባሎች ለአንድ ወር ፈንጂ ምናምን በማድረግ እየተከላከልን ወደ ሀረር ገብተናል።
አዋሳ ላንጋኖ ለሽርሽር ያየውሽ የሲዳሞ ቆንጆ፣ ሲዳሞ ወንዝ ዳር በቆሎ እርሻ ውስጥ ያየውሽ።
ድማማ ድማማ ድማሜ አንቺ ነሽ ህመሜ፣ ድማማ ድማሜ አንቺ ነሽ ህመሜ፣ ኧረ ድማማዬ፣ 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 ድማማ ድማማ ድማሜ አንቺ ነሽ ህመሜ።
እንግዲህ ከእነሱ እንደምንማረው ሀገርን መውደድ ጓደኝነትና ሕዝብን በታማኝነትና በስነ ምግባር ማገልገልን ነው። ቀጣዩ ትውልድ ሀገሩንና ማህበረሰቡን ወዶና አክብሮ ለሕግ ተገዝቶ እንዲኖር እግዚአብሔር ይርዳው ይላሉ።